አላረግም። ይሄን ሁሉ ነገር እንጉድህን ነው ማሳየህ። ባለጌ ስድ ስድ ነው። አላረግም፣ አላረግም፣ አላረግም።
ውድ ቤተሰቦቼ፣ እኔ እንደ ሜሪ አይነት ዘመድ ለጠላትም አይስጥ። የምሬን ነው ምላችሁ። ሩታ የምር ሜሪ ዘመድሽ ከሆነች ዘመድሽ ብትሆን እንኳን ዘመድሽ አትሆን የሚለውን የአብርሽዬን አባባል በደንብ አድርጌ አጨብጭቤ ነው የምደግፈው። ወይኔ ያንገረገበቻቸው እኮ ልጆቹን እንደ ሽምብራ ማለት ነው። ስብሐት ለአብ። ምን አይነት ሴት ናት? በስላሴ ስም ኧረ በስመ አብ አቃጠለቻቸው እኮ ቤተሰብዬ። ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ ቤተሰብዬ። ኧረ ምን ይሻለናል? እቺ ሜሮን የምትባል ሴት ማን ነው የሚይዝልን? ኧረ ተው እንደ ጎረምሳም ሆናለች። ሴት ባህሪም አይታይባትም። አብርሽ እንደው በትዕግስቱ ነው እንጂ አንድ ቦክስ እኮ ይበቃታል። እንደው የምሬን ነው። እንደዚህ ስለ ወጠምሻ ስለሆነች ስለፈረጠመች ምናምን ነገር በራሷ እንትን ትላለች። በቃ ራሷን እንዴት እንደምታስበው አላውቅም። እና በዛ ላይ ደግሞ ማለት ነው ግብ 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 ግብን ያደረገቻቸው። ሲጀመር ዘመድ የሆነ ሰው በትዳር መካከል ከገባ ችግሩ የማያባራ ነው የሚሆነው። እናም በሩታና በአብርሽ መካከል እሷ ምን ቤት ናት? አሁን ከየት ነው ከሰማይ ነው የወረደችው በዚህ ሰዓት እንዴ? ጽጌና አብርሽን እኮ ማለት ነው በቃ እዛው እንትን ፈጠረችላቸው። ይሄኔ እኮ ያነሳቻቸውን ፎቶ ማለት ነው Photoshop ሄዳ እንዲያቀራርባ ሌላ ነገር እንዳደረጉ ነገር አርጋ ፎቶ አንስታ ነው። በእርግጠኝነት የሆነ ሴራ አስባ ነው እንጂ በታምር ማለት ነው አብርሽ ከሩታ ውጪ አይቀላውጥም። ሜሮን ማለት ነው አንቺ ሀሳብሽ ሌላ ነው። ሲጀመር ዳኒ ፍቅረኛሽ አይደለም፣ ቤተሰብ ፍቅረኛው አይደለም ዳኒ። እሷ ተመሳጥራ ሩታን ለዳኒ ለማድረግ የመጣችበት ጥበብ ረቂቅ ነው፣ ረቂቅ ማለት ነው። እና እኛ ነቅተናል፣ እኛ ነቅተናል ማለት ነው። እንዴት አይነት ፍጡር ብትሆኑ እንደዚህ አይነት የምትናገረው እኮ ለሰከንድ ማለት ነው ማቆም የለውም። ታታታታታታታታ እኔ አሁን አይቻቸው ማለት ነው የምናገረው አፌ ሁላ ተሳስሮብኛል። የምሬ ነው ቤተሰብዬ። አላኖራለቻቸው እቺ ሜሮን ማለት ነው። ምንድን ነው የሚሻለው ቤተሰብ ለዚች እንዴት ነው እንደ ጎረምሳ ይጥፋ። አንዴት የሚያስታግስ ጎረምሳ ወይ በጥፊ ወይ በቦክስ በለው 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 በለው። ዳኒ ለዚህ ነው ለዚህ እንደዚህ ሳር ያክለው አፋፉን እያለችው አፋፉን እያንገረገበችው ማለት ነው። እንዴ ሆ ፈንዲሻ እንኳን ተንጣጥቶ የሆነ ሰዓት ማለት ነው እንትን ይላል ይበቃውና ጸጥ ይላል ሲፈነዳዳ። እሷ እኮ ምንም እንደ ሄደች ስትባል ተመልሳ ትመጣለች። በዛ ላይ ደግሞ በሬ ወለደ። አሁንማ ቆርጣለች ማለት ነው። በጣም ነው ስትዝት የነበረው አይታችሁ ከሆነ እንደሚለያዩ ነው። በቃ እነሱን ደግሞ ላለያያችሁ አልፈልግም እዚህ ጋር እንድትረዱኝ ቤተሰብ ትላለች፣ የአብርሽን ቤተሰብ ማለት ነው የነጽጌን ቤተሰብ እና ምን እያረግሽ ነው እያለ እያጣመርሻቸው ነው የሌለ ፎቶ እያነሳሽ እነሱን መካከል ግጭት ለመፍጠር በዛ ላይ ደግሞ እነሱ ቤተሰብ ማለት ነው እንደምትከታተላቸው ስላወቁ ነው ራቅ ብሎ የሄዱት። እና ደግሞ ማለት ነው አብርሽን ማንም አይጠረጥረውም። እኔ ከዚህ በፊት ብያችኋለሁ ቤተሰብ ይወላችሁ ዳኒ ነው ከሩታ ላይ ችግር ያለበት እንጂ አብርሽ ጽጌ ላይ ምንም ነገር አይፈልግም። ለመሰላችሁ ከዚህ በፊት ቪዲዮዎች ሲሰሩ ገምግመናቸዋል እኛ። ስለዚህ አብርሽ ቀለዋጭ አይደለም። አብርሽ ከትዳር ውጪ ማጋጭ አይደለም። አብርሽ ጨዋ ልጅ ነው። እኛ እናምነዋለን እናምነዋለን በ confidence ከዚህ በፊት ብያችኋለሁ። ሩታ ግን እኔ ወደ ዳኒ ስቀርብ ደስ አይለኝም። ለምን መሰላችሁ? ዳኒ አስምጤ ነው አንደኛ። አስምጤ አስምጤ ስላችሁ በጣም ነው እንትን በቃ እንዴት እንደሚሆን አይታችሁታል። ሲቀጥል ደግሞ ማለት ነው በቃ እኔ ደስ አይለኝም። ሩታና አብርሽ ማን ነው ዳኒ ሲቀራረቡ ደስ አይለኝም። ይሄ የኔ አስተሳሰብ ነው። ግን ሩታ አብርሽ እንደምትወደው እንደምታፈቅረው አውቃለሁ። ያው ባየሁት ልክ ማለት ነው። ስለዚህ እነዚህ ልጆች መካከል ገብቶ ለመለያየት የቆረጡ ቡድኖች ናቸው አሁን የመጡት ወደ እነሱ ቦታ። በፊት ላይ prank መስሎ የነበረ ቤተሰብ ግን ማማን ነው prank አሁን እያደረገ ያለው? አረ በዚህ ልክ አይሆንም እንዴ አብርሽ ማለት ነው። የሩታ ዘመድች ልጅ ባትሆን ኖሮ ገና ድሮ በጥፊ ወርውሏት ምናምን አፏን ያዘጋት ነበረ። ግን ዘመድ ስለሆነች ከበደው። አይታችሁታል። እየተሰደበ እየተገፋ ነው ይሄ ልጅ ያለው ማለት ነው። ይሄ ሁሉ የቻላት እናም በጣም ለሰው respect የሌላት በጣም ተናጋሪ ሴት፣ action ኗ በጣም የሚከብድ ሴት ነች ሜሪ ማለት ነው። እና በስመ አብ ከባድ ናት በእውነት ቤተሰብ ማለት ነው። በዚህ እድሜዋ እንዲህ መሆን አይጠበቅባትም ሜሮን የተባለች ሴት ማለት ነው። በእውነት በጣም ያሳፍራል። እነዚህ ልጆች መካከል ማለት ነው ዘመድ አዝማዱ ይገባል፣ ባዳው ይገባል፣ የማይገባ የለም። ቆይ እናንተ የእነዚህ ሁለት ልጆች ብቻቸውን የሚመሰርቱትን ህይወት አብራችሁ ልታኗኑሩ ነው እንደምትፈልጉት አንዳንዶቻችሁ ማለት ነው። ማንም እኮ ማለት ነው በባለትዳር መካከል መግባት የለበትም ሲጀመር። እና አሁን ቤተሰብ ሰብስባለች እንዳለ ቤተሰብ ሰብስባ እንትን ልትዘራ ሽብር ልትዘራባቸው ማለት ነው። በዚህ አጋጣሚ ግን ሩታ ማለት ነው ተቀይረሽ ብትመጪ audience እንደሚያዝንብሽ እወቂ። ይህን ቪዲዮ አየው ብለሽ ብትቀየሪ ሩታ እናዝንብሻለን። የምሬ ነው። አብርሽን ምን ያህል እንዴ ማለት እኛ audience ኦች እንኳን በሱ ተማምነን ሩታ ባትተማመኝበት ነው የምናዝነው። በእኔ እንዴት አትተማመኑም እንዳትይን እንጂ እኔ ብተማመንብሻለሁ፣ ግን ዳኒን ፈራዋለሁ በጣም። እኔ ዳኒ ሩታ አጠገብ ባይደርስ ደስ ይለኛል። በምንም አይነት ሁኔታ ሁሌ እንዳደፈጠ ነው። ባገኘው አጋጣሚ የሆነ ነገርን ሰብሮ መውጣት ነው የሚፈልገው ልጁ። የማይሞት ልብ ነው ያለው እናንተ። እና አሁንም ድረስ ማለት ነው እንዴ እቺ ልጅ ባለትዳር ሆና እንኳን እያየ እኮ ማለት ነው እስቲ እንዴ ሰው ባለትዳር የሆነ ሰው እንዴት ይመኛል? ይሄ እኮ መታመም ነው፣ የመታመም case አለበት ማለት ነው። እና አብርሽ እንዳለው እቺ ሴት የሆነ ነገሯ ለቋል ብሏል። ጤነኛ አይደለችም። የምሬ ነው። የሆነ ነገርማ ለቋታል። እውነት ነው። ከፍሬኗ ወይ ወይኔ በስመ አብ። እኔ ለአብርሽና ለጽጌን ያዘንኩት የምር አንገረገበቻቸው አይገልጸውም እኮ። በቀደም እኔ ነኝ የከፈልኩልሽ የታመምሽበትን ማን ክፈይላት አላት። ሲጀመር ጽጌ ራሴን የከፈልኩት ውሸቷን ነው እያለች ነው። ግን ብትከፍልስ ማን አስገድዶ ክፈይ ብሏት ነው? የሆነች ጉረኛና ወረኛ ማለት ነው። እኔ ያዘንኩም ማለት ነው በአቅራቢያዋ ላላችሁ ሰዎች ነው። ሜሮን አቅራቢያ ያላችሁ ወዳጅ ዘመድ፣ ባለትዳር አጋሮቿ ምናምን እኔ ለእናንተ ነው ማዝነው። እንዲህ አይነት ሴት እኔ በአንድ ቀን ነው አንገብግባ የምትገለኝ ማለት ነው። እንዲህ በስመ አብ በጣም ከባድ ሴት ናትና፣ ለማንኛውም ግን ከልጆቹ ህይወት ብትወጪ መልካም ነው ማለት ነው። የተማመንሽው ነገር ሁሉ ይረግፋል። በመኪናሽን ብትተማመኝ ሰው ሰራሽ ነውና ቆርቆሮ ነውና ይፈረካከሳል፣ ይበጣጠሳል፣ ይገነጣጠላል በብዙ ነገር ማለት ነው። እንደዚህ ራስሽን አትኮፍሺ። ወዲያው ነው ቤተሰብ የሰበሰበችው። የሚገርማችሁ በቃ እራት እንበላለን፣ የቤተሰብ ጉዳይ ነው እንወያያለን። እሷ የሆነ ፋይል ዘግታ ማለፍ እና አብርሽና ሩታ ማለያየት ነው አላማዋ ሲጀመር ማለት ነው። ቤተሰብ አይፈልገው አይፈልገው የተናገረችው ንግግር በጣም ነውረኛ የሆነ ንግግር ነው። እነ ማዘር የሩታ ቤተሰቦች ወደውታል አብርሽን ቤት ድረስ መጥተው ስመውት አልቅሰው አይ ሩታዬ እቺን ልጅ አሳፍሪልን። የፈለገ ዝምድና ቢኖራችሁ ማለት ነው እየመጣችበት ያለው አካሄድ ተገቢ ስላልሆነ የሁለታችሁ መለያየት በጣም አስፈላጊ ነገር አርጋ የያዘችው አጀንዳ ስለሚመስለኝ ሩታዬ ከአብርሽ ጋራ ምንም አይነት ጸብ እንዳትፈጥሪ። ምን ያክል አብርሽ ታማኝ እንደሆነ በደንብ ታውቂዋለሽ። እንኳን አንቺ እኛም audience ኦች እናውቃለን። እና እንግዲህ መጨረሻችሁን ያሳምረው። እንግዲህ ሜሪን ያዝላችሁ፣ እኔ ሌላ ምንም አልልም፣ ያዝላችሁ ነው የምለው። የተወደዳችሁ የቻናል ቤተሰቦች እስካሁን ከኔ ጋር ስለነበራችሁ ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። እወዳችኋለሁ። ቪዲዮ like፣ share፣ comment፣ subscribe ማድረግ አትርሱ።
አንድ ወንድ ካገባ በኋላ የእናቱ ፍቅርም ያስፈልገዋል፣ የእህቱ ፍቅርም፣ የጓደኛም የዘመድም ፍቅር ያስፈልገዋል። አንድ ሴትም ካገባች በኋላ የእህቷ፣ የጓደኞቿ፣ የቤተሰቦቿ የሁሉም ፍቅር ያስፈልጋታል። ነገር ግን በመጠን፣ ይሄኛውም በመጠን፣ ይሄኛውም በመጠን፣ ይሄኛውም በመጠን፣ ይሄኛውም በመጠን፣ ይሄኛውን ሁሉንም አጥተን ትዳር ላይ ቁጭ ካረን ነው ይሄ ቤት 30 እግር የሚበዛበት ከሆነ፣ ሁሉም ሲመጣ አንዳንድ ነገር እየጣለ የሚሄድ ከሆነ፣ ሁለቱ መካከል መጥፎ ነገር ጭረው ስለሚያልፉ፣ በዛ ትዳር ደግሞ ፈላጭና ቆራጭም ስለሚሆኑ፣ ነገ እየተሰራ ቤትም ከሆነ ይሄ ሴራሚክ ለምን አይቀየርም፣ ይሄን color ለምን አታረግም ብሎ ሚስትን ትቶ ራስ ማዘዝ ስለሚመጣ፣ እሷ ለምትኖርበት ቤት ሌላ ሰው ማዘዝ እንዳይመጣ፣ አንተ ለምትኖርበት ቤት የሚስት ጓደኛ ማዘዝ እንዳይመጣ ተጠንቀቁበት ለማለት እወዳለሁ።